ሰላም፣ እንዴት ናችሁ? ዛሬ ስለ ቀይ ሽንኩርት አመራረት አጭር ቪዲዮ አቀርባለሁ። እንደምታውቁት የሀበሻና የፈረንጅ በመባል የሚታወቁ የቀይ ሽንኩርት አይነቶች አሉ። ሽንኩርት ኃይል ሰጭ ወይም ካርቦሃይድሬት፣ ቫይታሚን፣ ካልሲየም እና ፎስፈረስ ማዕድናትን በውስጡ ይዟል። ከቆላ እስከ ወይና ደጋ ይመረታል። ወይም ከባህር ጠለል በላይ ከ700 እስከ 2000 ሜትር ከፍታ ባላቸው አካባቢዎች ይመረታል። የዘር መጠን ለአንድ ሜትር ስኩዌር 6 ግራም ሂሳብ ይበቃል። ስለዚህ የሚበቃንን ዘር ለማስላት 6 ግራም በቦታችን ስፋት በማባዛት መገመት እንችላለን። ለምሳሌ የምናመርትበት የቦታ ስፋት 2 ሜትር በ5 ሜትር ቢሆን የቦታችን ስፋት 2 ሲባዛ በ5 10 ሜትር ስኩዌር ነው ማለት ነው። ስለዚህ ለዚህ 10 ሜትር ስኩዌር ቦታ ስፋት 6 ሲባዛ በ10 60 ግራም ዘር ብቻ ያስፈልጋል ማለት ነው። በዚህ መልኩ የሚያስፈልገንን ዘር መጥነን መገመት እንችላለን። ከሚያስፈልገው በላይ ዘር እንዳንገዛ ማለት ነው። ምክንያቱም ዘር ውድ ነው። የሽንኩርት ዘር ውድ ናት። በደንብ የተብላላ የእንስሳት ፍግ ወይም ኮምፖስት መጨመር ያስፈልጋል። ሽንኩርት በቀጥታ በመዝራት ወይም ችግኝ በማፍላት መዛመት ይችላል። ችግኝ የምናፈላ ከሆነ በትንሽ መደብ ወይም በእቃ በቀላሉ ማፍላት እንችላለን። ለዋናው የምንተክልበት ቦታ ስፋት የሚበቃንን ዘር በመገመት የሚበቃንን ችግኝ ማፍላት አለብን። ችግኞችን ተንከባክበን ካሳደግን በኋላ ቁመታቸው ከ10 እስከ 15 ሳንቲሜትር ሲደርሱ ወደ ዋናው መሬት ወይም ወደ ዋናው እቃ ማዛመት አለብን። ችግኝ ማዛመት በሰፊ መሬት ላይ በመስኖ የሚያመርቱ ከሆነ በአንዱ መደብ ሁለት መስመሮች ይኖራሉ። የመስኖ ቦይ ስፋት ወይም በሁለቱ መደቦች መካከል ያለው ስፋት ደግሞ 40 ሴንቲሜትር ይሆናል። ይህ መስኖ ውሃን ለማጠጫ የሚሰጥ የቦይ ስፋት ማለት ነው። በአንድ መደብ ውስጥ በሁለት መስመሮች መካከል ያለው ርቀት ደግሞ 20 ሴንቲሜትር ይሆናል። በተክሎች መካከል ደግሞ 5 ሴንቲሜትር ነው። በቤታችን ግቢ በመሬት ላይ በእጅ ውሃ በማጠጣት የምናመርት ከሆነ መሬቱ ትንሽ ስለሆነ ዘር ሳናባክን በቀጥታ መዝራት እንችላለን። ስንዘራ በተዘጋጀው መደብ ላይ በመስመሮች መካከል 10 ሳንቲሜትር ርቀት መስመር ማውጣት በቂ ነው። በተክሎች መካከል ደግሞ 5 ሳንቲሜትር በማራራቅ መዝራት እንችላለን። እንደዘራን ወይም እንዳዛመትን ውሃ ማጠጣት አለብን። ማዳበሪያ አጠቃቀም፣ አመድ ፖታሽየም ንጥረ ነገር ስላለው አመድ ከአፈር ጋር በመቀላቀል መጨመር ለኩረቱ እድገትና ጥራት ጠቃሚ ነው። ስለዚህ ከኮምፖስት ማዳበሪያ በተጨማሪ አመድ መጨመሩ አስፈላጊ ነው። ውሃ ማጠጣት፣ እንደተከልን ወይም እንደዘራን ተክሉ ከፍ እስኪል ቶሎ ቶሎ በየ4 ቀኑ ማጠጣት ያስፈልጋል። ተክሉ ከፍ ካለ በኋላ በየሳምንቱ ማጠጣት እንችላለን። አረም ማረም፣ አረምን ተከታትሎ በእጅ መንቀል ያስፈልጋል። ኩረቱ እንዳይጎዳ ወደ ተክሎች ተጠግተን በጥልቀት መኮትኮት የለብንም። ተጠንቅቀን መኮትኮት ያስፈልጋል። አፈሩ እንዳይጣበቅ ደግሞ አፈሩ እርጥብ በሆነበት ጊዜ አለማረም፣ አፈሩ ምጥጥ ሲል ማረም። ምርቱ ከመሰብሰቡ ከ2 እስከ 3 ሳምንታት በፊት ቀደም ብለን ወይም ቅጠሉ ቢጫ ሲሆን አይተን ውሃ ማጠጣትን ማቆም አለብን። ይህም ድርቅ ያለ ምጥጥ ያለ ሽንኩርት ምርት እንዲኖረን ይረዳል። ምርት መሰብሰብ፣ ቀይ ሽንኩርት ከ4 እስከ 4 ወር ተኩል ለመሰብሰብ ይደርሳል። ምርቱ ለመሰብሰብ ሲደርስ አካባቢ ከመሬት በላይ ያለውን ተክል ወደ መሬት በመርገጥ ማስተኛት ወይም በእጃችን ጥምዝዝ አድርገን በመቆምም ማስተኛት ያስፈልጋል። ይህ የሽንኩርቱ መጠንና ጥራት ይጨምራል። ስለዚህ መጠምዘዙ በጣም ወሳኝ ነው። ለዛሬ ያቀረብኩላችሁ አጭር ዝግጅት ይህን ይመስላል። ሰላም ሁኑ። ቻው።